አመሰግናለሁ። በጣም ነው የማመሰግነው። የአንድ ብር coin አበባ በጣም በጣም ነው የማመሰግን። እንግዲህ follower ኦቼ እንዳልኳችሁ ከኔ ህይወት ብዙ መማር የምትችሉት ነገር አለ። አሁን ላይ ደግሞ ወጥቼ ተከራይቼ በብቻ መኖር ምን እንደሚመስል ለእናንተ ላሳያችሁ ዝግጅቴ ጨርሼ ያለሁበት ሁኔታ ነው ያለው። ስለዚህ ከስር ከስር እያላችሁ post ማደርጋቸውን vlog ኦች እየተከታተላችሁ የላጤነት ህይወት ምን እንደሚመስል ከኔ መማር ትችላላችሁ ማለት ነው። ሶስት አግብተሽ ስድስት ከሆነ በኋላ ነው ወይ ላጤነት የሚያምርሽ? My God ይገርማል። እኔ ማለት ነው ፍቅረኛ ራሱ ኖሮኝ የረባ ፍቅረኛ ኖሮኝ አያውቅም። ይገርማል። እንደዛ ነው እንጂ እኔ እንደዛ አይነት ነገር የለብኝም። ወጣትነትሽ አልፎ sugar mommy ዳት። Anyways ቀልዱን እንተወውና ከኔ ህይወት ብዙ ማግኘት የምችሉት ነገር አለ ብዬ አስባለሁ። አርአያ ልሆናችሁ ይገባል። እንደ አንድ አርቲስት አለ አይደለ፣ እንደ ሞዴል፣ እንደ ማስታወቂያ ባለሙያነቴ ልመራችሁ፣ ላሳያችሁ፣ ህይወት ይህንን ይመስላል ብዬ ወጣቱን እንዲከተለኝ እፈልጋለሁ። ብዙዎች አሉ ራሳቸውን የቀየሩ በእኔ ህይወት ማለት ነው። አሁንም እንድትቀይሩ ነው እድሉን እየሰጠኋችሁ ያለሁት። ከተመቻቸ ቤቴ ወጥቼ በላጤነት እንዴት ራሴን ችዬ ማስተዳደር እችላለሁ የሚለውን ነገር አብረን የምናይ ይሆናል። ተከታተሉ።
ማፊ።
ምንድን ነው?
ይቅርብሽ ማፊ፣ አታርፊ።
እንዴ ለምን ሲባል አደርገዋለሁ ካልኩ የማደርገው ነገር ነው። Follow ታደርጉኛላችሁ ማለት ነው አይደለ? ተከራይቼ እወጣለሁ ብያለሁ፣ እከራያለሁ። የውሳኔ ሰው እንደሆንኩ ደግሞ ድብን አድርገህ ታውቀኛለህ።
አንቺ አትወጪም ተባልሽ አትወጪም፣ አትጨማለቂ። ወደዛ።
ለምን ሲባል?
ባይሆን ትንሽ ጊዜ ስጭና እኛ ራሳችን እንዴት እንደሚወጣ እናሳይሻለን።
እውነት? አሃ፣ እስከ ዛሬ ድረስ ሁለት እስከምትወልዱ የተሰጣችሁ ጊዜ አይቆጠርም ማለት ነው።
እሱማ ማፍዬ አንዲት ምራት ከአማቾቿ ጋር እንዴት በጥበብ እንደምትኖር የተማማርንበት ጊዜ ነው።
በተጨማሪም ወልዶ ማሳደግ እንዴት እንደሆነ ለታናናሾቻችን ያሳየንበት ጭምር ነው።
እናንተ ጫንቃውን ሰጥቷችኋል። እናንተ ጫንቃውን ሰጥቷችኋል። እኔ አባብዬ በእናንተ ምክንያት ብሎ ያለቀሰው እኮ ጎርፎ ነው ሳይወስደኝ በፊት ነው እወጣለሁ፣ እወጣለሁ።
ምን አድርጊ ነው የምትሏት እናንተ? ቆይ ምን አድርጊ ነው የምትሏት? እንዴ ድምጻችሁ እኮ ከጣራ በላይ ነው የሚሰማው። ምንድን ነው?
እንኳን ደህና መጣ አባቢ። ይኸው ከዚህ ቤት ካልወጣው እያለች ስትፎክር ነው የደረስከው። መልሳት።
የት ነው የምትሄደው? ቆይ ማፊ የት ነው የምትሄጂው?
አባብዬ ተከራይቼ እወጣለሁ ስላቸው አይሆንም አሻፈረኝ ነው እኮ የሚሉት።
ወንዳታ ማፊዬ፣ እንደዛ ከሆነማ አትፍረጅባቸው። ተከራይቶ መውጣት ለእነሱ እኮ ሞታቸው ነው። ሞት ሞት ዳገት።
እኛማ ሴት ልጅ እንዴት በዚህ ጊዜ ብቻዋን ተከራይታ ትወጣለች ብለን አስበን እኮ ነው አባቢ።
እኔ ደግሞ ያለማንም እርዳታ ራሴን መፈተን ነው የምፈልገው ነው ያልኳቸው።
እንደገና ወንዳታ እናንተ ያላደረጋችሁትን እሷ ስላደረገች ቀንታችሁ ነው፣ መቀናቱ ነው።
ኧረ ተው አባቢ፣ ጊዜ ከፍቷል። ሴት ልጅ ብቻዋን ኧረ ከባድ ነው።
እዚህ ጋር ደግሞ ቢያንስ እንደኔ አይነት ብርቱና ታታሪ የሆነ አባወራ ያስፈልጋታል የሚለው ነገር አሳስቦን ነው እንደዚህ የምንጨቃጨቀው።
እንዳንተ አይነት ታታሪ እኔ ፍርፋሪ አንተ ብሎ ታታሪ ደግሞ እንደኔ አይነት ታታሪ አባወራ ይላል። በአባወራ ላይ የተጨመርክ አባወራ አይደለም። አንተ አባወራ አይደለም። በአባወራ ላይ የተደበልክ ደባል ደባል አባወራ ነህ።
ከአንተ ጋር እንነጋገራለን። አንቺ ግን እኔን ለማሳጣት ነው አይደለም ተከራይቼ እወጣለሁ የምትይው?
ዋናው መነሻ ሀሳቤ እሱ ነው። ነገር ግን ለራሴ ብቻ አይደለም፣ ለ follower ኦቼ ወጥቶ ላጤ ሆኖ መኖር ምን ምን እንደሚል እየኖርኩ ማሳየት እፈልጋለሁ።
ጎሽ ማፊዬ፣ አንቺ ራስሽን ከቻልሽልኝ ይኸው የጡረታ ደብተር እንዲያውጥተሽ እንደሰጠሽኝ በቃ እንደ ጦርሽኝ ነው የምቆጥረው።
ኧረ አባቢ እንዲሁም ልጅቷ ለመውጣት ጫፍ ላይ ናት። ጭራሽ ትገፋፋታለህ እንዴ?
አይ በይ እንዴ፣ ምንድን ነው የምትሉት እናንተ? እንደው እሷ ይሳካላት እንጂ የማፊን ፈለግ ተከትላችሁ ኮቴ ኮቴዋን ተከትላችሁ ከዚህ ቤት ውልቅ ማለታችሁ አይቀርም። እያንዳንድሽ ትወጫለሽ።
Follower ኦቼ ከዚህ ጀምሯል። ተከተሉኝ።
ግቢ እንደፈራምሻው ምንድን ነው የሚሻለው?
የሆነ ነገርማ ማድረግ አለብን። ወይኔ ወይኔ፣ ቆማል። አንተ አፈላች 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 አፈላች።
ማን ያፈላች?
እቺ ማፊ ነች።
እንዴ ታዲያ አርቧን ብታፈላ ቁጭ ብለህ እንደ መጠጣት ምን ብርድ ላይ ያንጦለጥልሃል፣ ያንከራትትሃል።
አካሄድ ወደዛ ቡና መሰለ እንደ ያፈላችሁ
ነገር ነው ይቤ። ታዲያ በምላስ የመጣ ነገር እኮ በደላላ አይበርድም።
አመጣኸው፣ አየኸው። ይኸውልህ ነገሩ እንዴት እንደሚበርድ ታውቃለህ? አንተ አንድ ውለታ የምትውልልኝ ከሆነ ብቻ ነው።
ምን?
ይኸውልህ ምን መሰለህ፣ ማፊያውን ፈልጋ አፈላልጋ ታገኘህና ቤት ፈልግልኝ ትላለች።
ይሄማ የምስራች ነው የሚባለው። ስራ ጠሮብኝ ስጠራራ ነው የምትደርስልኝ።
የቤት ኪራይ በጣም ውድ እንደሆነ እያጋነንክ ሞቅ እያረክ ሄጭ ምናምን እንድትል ታደርጋለህ።
ባላጋንነውስ ያው ውድ ነው።
አዎ እንትን ወይ ደግሞ ቤት መከራየት ተከልክሏል፣ ማከራየት የለም አሁን ላይ ዝግ ነው ምና የለም አየር ምናምን ብለህ ታጇኩማታለህ።
ኧረ ይቤ እያዋዋልን ነው እንዴ! እንደውም አሁን ግንባር ግንባር የሆኑ ሁለት ቤቶች አከራይቼ ነው የመጣሁት።
እሱ እውነታው ነው። አንተ ምን ሆነህ ነው? እሱ እውነታ በቃ አንተ ፈጥረህ ተዋሻታለህ ነው በቃ ትነግራታለህ ራስህ።
በገዛ እጄ እንጀራ ገመዴን ልበጥስልሃ።
ለምንድን ነው የሚበጠሰው? ለምንድን ነው የሚበጠሰው? እንዴ ይኸውልህ አሁን እኮ እያልኩ ያለሁት አንተ ራስህ ፈጥረህ የምትነግራትን ነገር እኮ ነው እየነገርኩህ ያለሁት።
ወንድም በወንድሙ ነበረ፣ ወንድም በእህቱ ላይ ተነሳ ማለት ነው።
ተው ግን አንተ ተው፣ ከቤት እኮ እንዳትወጣ ነው። ወጥታ የት ትሄዳለች? ምን የት ነው መድረሻዋ እቺ ሴት ብዬ እንደ ቤተሰብ አዝኜ እኮ ነው። ተው።
አታስዋሸኝ። እኔ አልዋሽም። እኔ ቅስፈት፣ ውሸት አልወድም።
እሺ እኔ ወሮታውን ይሄ በአንተ ምንድን ነው የሚባለው? ያ ኮሚሽኑን እኔ እከፍልሃለሁ እንደምንም አድርጌ የሰራሽን ይስጥሽ።
ኮሚሽን።
የታረኩት ይሄን ደግሞ ጠቅ ያዘው እባክህ፣ ዝም ብለህ ያዘው። ያው በቃ አትቁጠረው ዝም ብለህ።
ኧረ ይቤ በዚህ የኪራይ ዋጋ ኮሚሽኑ አይመጥንም፣ ያስጨምራል።
አንተ ዞምቢ ሆንክ ሰውዬ፣ አሁን ይሄ አንሶ ነው
እንዴ? ተው እንጂ በእናትህ። እንዴ ስማ፣ ዋሽቼም ፈጣሪን አስቀይሜም ከገንዘቤም ሳልሆን እንዴት ይሆናል እንዴ? ምን ሆነ ነው?
እኔ እንዳንተ አይደለሁም። እፈልገዋለሁ። የታረኩት ከዚህ ያው በቃ።
ማፍዬ አይሆንም። የኪራይ ዋጋ ጣራ እየነካ ነው። ከዚህ ቤት እንዲች ብለሽ እንዳትለቂ፣ እንደው ሬሳሽ ቢወጣ ይሻላል ምናምን።
አንተ ግን snake ደላላ ነህ። ና ስማት ልጨምርልህ።
በቃ።
በኋላ ግን ሂድ ሂድ፣ ይመችህ፣ ሂድ ሩጥ።
ይመችህ።
ኧረ snake ነው ይሄስ። በስመ አብ።
ያዥ ቢ እኔ የምልሽ ጋሽዬ፣ ጋሽዬ ግን ደሞዝ አይጨምሩልን? አይ ቡና፣ አይ ቡና የዶሮ አይ የመሰለ ቡና እኔ ልሙት። አይ ሻሼ አትነግሪኝ ወይ ቀስ አድርገሽ ቅጂው። ሂጂ እዛ። አንቺ እንኳን እንደዚህ ቀርተሽ አታውቂም። ቡና ነው ጋሽዬ።
ወይኔ አባቴ፣ ወይኔ አባቴ፣
ወይኔ ጋሽዬ ምን ሆኑ? ምን ሆኑ ጋሽዬ?
ወይኔ አባቴ፣ ወይኔ አባቴ፣ እናንተ ቡና መጠጣታችሁ ሳያንስ ቡናው ላይ ቡና ቁርስ እየበላችሁ ቡና ትጠጣላችሁ።
ምን ሆኑ ነው ጋሼ? የወዲያ እና ለጽድቅ ነው የምንሰራው። ጥቅማ ጥቅማችን ይሄ መስሎኝ።
በጣም ጥሩ። ታዲያ ከጥቅማ ጥቅሙ እኔም ተቋዳሽ ብሆን ምን ይመስላችኋል? ሰላም ነው ልበላ።
ምኑንም ምኑንም በዘገነበት እጁ መጥቶ ይሄንንም ሊዘግን ይፈልጋል እንዴ?
ኧረ እጄ ንጹህ ነው።
ኧረ እባክህ እጅህን ሳትታጠብ አንተም ተበክል እኛን ልትበክል።
ባለፈው ዕለት ምግብ ከመብላት በፊት በሳሙና እጅህን ሙልጭ አድርገህ ታጠብ ብላ አላችሁ። ከዛ በኋላ ይኸው እየፈተኩ ሙልጭ አድርጌ እየታጠብኩ እየበላሁ ነው። ለቆሎ ልታጠብ?
ኧረ ቆሎ ምግብ አይደለም።
ምግብ ነው።
በዚህ እህ ብለህ ስማ እንግዲህ ማንኛውንም ወደ አፍህ የምታስገባው ነገር እህል ሲኖር እጅህን በጸረ ባክቴሪያ ሳሙና ሞለጭ አድርገህ መታጠብ ግዴታ ነው። ገባህ? በጣም ጥሩ። አሁን ሂድ ሞለጭ አድርገህ ታጠብ።
ልታጠብ?
ታጠብ። አብዬ ጨምሪለት፣ ጨምሪ። ሙልጭ አቢ፣ እኛም እኮ ተነካክተናል። እንደው አነካኪ የሆነ ፍጥረት ምን ይዘህ እሺ፣ አሁን እንግዲህ አብዬ ከመተጣጠብ በኋላ ኑ እንስገድ።
ሰላም ጤና ይስጥልኝ። እንደምን ከረማችሁ? እኔ አርቲስት ጥላሁን ጉግሳ ነኝ። ከህብረት አምባ ስራ አመራሮች አንዱ ነኝ። ህብረት አምባ በተለይ በዝቅተኛ ገቢ ደረጃ ለሚተዳደሩ ሰዎች የቤት መስራት ፍላጎት ኖሯቸው ነገር ግን ፍላጎታቸውን ማሳካት ላልቻሉ ወገኖች በረጅም ጊዜ ያከፋፈል ስርዓት የቤት ባለቤት የሚሆኑበትን መንገድ ለማመቻቸት ታስቦ የተመሰረተ ድርጅት ነው። ታማኝነታችን እንግዲህ በ2017 የቤት ስራው ይጀመራል ብለን ተናግረናል። ቃላችንን ጠብቀን በ2017 በኢትዮጵያ አቆጣጠር ማለት ነው የቤት ስራውን እንደምንጀምር አሁን በዚህ አጋጣሚ በድጋሚ ቃል መግባት እፈልጋለሁ። ይህንንም ሰርተን እናሳያለን። ህብረት አምባን ልዩ የሚያደርገው አንደኛ በመጀመሪያ አንድ ሰው የመመዝገቢያ 50 ሺህ ብር ይከፍላል። በሁለተኛ ደረጃ ደግሞ 200 ሺህ ብር ቅድመ መዋጮ ይከፍላል ማለት ነው። ይሄ 250 ሺህ ብር በጥቅሉ ለቁፋሮ፣ ለጠረጋና ለመሰረት ማውጫ የሚውል ነው። ከዛ በመቀጠል እያንዳንዱ ተመዝጋቢ 30% በ2 ወይም በ3 ዓመት ውስጥ ይከፍላል። ይሄ 30%ቱ ከዛ በኋላ ደግሞ ቤቱን እያየ ነው፣ የደረሰበትን ደረጃ እያየ ነው የሚከፍለው። ቀሪው 70% በባንክ ማለት ከባንክ ጋር ተያይዞ ሊሆን ይችላል። ቢፈልግም ባለቤቱ የራሱ ገንዘብ ካለው ገንዘቡን ከፍሎ ቤቱን በአጭር ጊዜ ጨርሶ የሚረከብበት አሰራር የተመቻቸበት፣ ሁሉ ነገር ትክክልና ግልጽ የሆነበት፣ ቦታው ለሚኩራ ክፍለ ከተማ ጫካ ፕሮጀክት ወይም ይሄ አዲሱ satellite city ውስጥ ነው። አሁን አዲስ የተደረገውን የምንዛሪ ለውጥ ምክንያት በማድረግ እስካሁን ለነበሩ ተመዝጋቢዎቻችንና እስከ መስከረም ወር መጨረሻ ለሚመዘገቡ የቤት ባለቤት መሆን ለሚፈልጉ ደንበኞቻችን ምንም አይነት የዋጋ ጭማሪ ያላደረግን መሆኑን እየገለጽኩ፣ በዚህ አጋጣሚ እስካሁን ያልተመዘገባችሁ በዚህ እድል ተጠቅማችሁ እስከ መስከረም 30 ብቻ መመዝገብ የምትችሉ መሆኑን በአክብሮት ለመግለጽ እወዳለሁ። እንግዲህ በሀገራችን ውስጥ ብዙ ቃላቸውን ጠብቀው ለደንበኞቻቸው ቤታቸውን ሰርተው ያስረከቡ ሪል ስቴቶች አሉ፣ በእውነት ሊመሰገኑ የሚገባቸው። እንዲሁም ደግሞ አንዳንድ ጉድለትን የፈጸሙ፣ ህብረተሰቡን ያሳዘኑ፣ የብዙዎችን ልብ ያወረዱ ሪል ስቴቶች እንዳሉ የታወቀ ነው። በዚህ ውስጥ ህዝባችን ብዙ እንደተጎዳ ሁላችንም ያየነው ነገር ነው። ነገር ግን እኔ ራሴ እንደ ጥላሁን ጉግሳ የምለው ነገር ምንድን ነው? አደራውን አልበላም፣ ቃሌን ደግሞ ጠብቃለሁ። በትክክል የተናገርኩትን ነገር ፈጽሜ አሳያለሁ። ለዚህም እግዚአብሔር ይረዳኛል አምናለሁ። 2017 የሰላም፣ የአንድነት፣ የፍቅር፣ ወጥተን የምንገባባት፣ ሰላማችን የተጠበቀባት፣ ሀገራችን ኢትዮጵያ ከዳር እስከ ዳር ሰላም እንድትሆንልን እመኛለሁ። በአዲሱ ዓመት ከእግዚአብሔር ጋር ያሰብነውን ነገር አሳክተን እናንተን ደንበኞቻችንን እናስደስታለን። ለዚህ ቃል ገባለሁ። አመሰግናለሁ።
ኧረ ማፍዬ፣ ኧረ ማፍዬ፣ ኧረ ማፍዬ፣ ኧረ ማፍዬ፣ 18 ዓመት ሞላሽ ማለት ነው።
ቁጥር አትጥራ፣ ቁጥር አትጥራ። አሁን ቤት ፈልግልኝ።
እንዴ፣ አይንሽን በጨው አጥበሽ ልትወጪ? እስቲ ማይልኝ። ኧረ ተይ ይች አትማይ።
እንዴ!
እኔ ቀብሬ ላይ የማልገኝ ከሆነ መሞት አልፈልግም።
እሺ፣ ከመሞት በፊት አንድ ቁም ነገር ስራልኝ።
እኔ ቁጭ ነገርም ይሁን ምን ልስራልሽ ማፍዬ?
የሚከራይ ቤት ፈልግልኝ።
ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ ስንት?
ባለ አንድ ይሁን፣ ግን ቅልብጭ ብላ የሆነች ጽድት ያለች ቆንጅዬ ነገር።
የለም።
የለም?
አዎ የለም። አሁን ቤት የምናከራይበት season ላይ አይደለም ያለነው።
እየቀለድኩ እኮ አይደለም።
እኔስ መች ቀለድኩኝ? እጄ ላይ አንድ ሁለት ሶስት ቤቶች ነበሩ። እነሱንም በቃ አከራይቼ ጨርሻለሁኝ።
በዘመድ ፈልግልኝ ትለኛለች ብለህ ፈርተህ ነው አይደለ?
አይደለም። አሁን ማከራየትም መከራየትም ተከልክሏል። አይገባሽም እንዴ?
ኧረ ነው።
አዎ፣ ትከሻው የማይዝለው አባትሽ ቤት ይሻልሻል። እንዴት ብለሽ ነቅነቅ እንዳትይ፣ እንዳትወጪ።
ውሳኔውን ለእኔ ተውልኝ፣ ውሳኔውን ለእኔ ተውልኝ። ይበቃል። Legacy ማስቀጠል አልፈልግም።
ተይ፣ ከገቡበት በጣም ከባድ ነው። ተይ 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 ተይ።
ያስጨምራል ይላል እንዴ?
እሰይ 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 እሰይ!
ኮሎኔል የምስራች!
ምስር ብላ ምን ታገኘ?
ማፊ።
ማፊ ሽማግሌ ተላከላት እንዳትለኝ። ያዝ እሰይ እሰይ ና እሰይ፣ እንደው እንኳን ደስ ያለ ዘርዬ።
አይደለም ኮሎኔል፣ ምን አጣድፎት እንዴ? ልነግሮት አይደለም እንዴ?
እንዲህ አጣድፈኝም፣ አብሬ ልደሰት ነዋ። ሌላ ምን አለኝ እንዴ?
ምን መሰሎት ማፊ ዓይንሽ ውጣ እንዳልልሽ ዞሮ ተመልሶ የኔ ዕዳ ነው የምትሆኘው።
ቤት ተከራይታ ወጣች። የት ያበድሩኝ ነው ዕዳ የሚቆጥሩት?
ማንሽ እሺ፣ ሳይጠሩት አቤት።
ወዬ ሄዶ ይጥሩታ፣ ካልሆነ ደግሞ እኔ ላኩኝና ሄጄ ልጥራሎት።
ማንን?
ሳይጠሩት አቤት የሚለው።
በይ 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 ተይው። እሺ ዘርዬ ምን እያልከኝ ነበር? እባክህን እሺ ሴትዮ እኮ
ወሬን ቀማችኛ።
እንደው ጋይዘሩ ልጅ ከቤት ወጣ ተብሎ ይሄን ያህል ጮቤ ይረገጣል እንዴ?
ታዲያ አንቺ ጮቤ ነሽ እንዴ? እኔ ስለረገጥኩ የምትይው?
ሰዎች ሀዘንም ሆነ ደስታ በልኩ ሲሆን ጥሩ ነው። አየህ አሁን ማፊ ይሄንን ማድረጓ ይቤን ሳይቆጨው አይቀርም።
ቆጨው አልቆጨው ተከትሏት እንደሆን መውጣቱ አይቀር።
እንደው እርሶ ሰውዬ ልጆቹን ሁሉ ከቤት አስወጥተው ይሄንን ህንጻ ብቻዎትን ታቅፈው ለመኖር አስበዋል እንዴ?
ልቀፈዋ አቅፈዋለሁ። ምን ትሆኚ? በላቤ ላቤን ጠፍ አድርጌ ሰርቼ እንጂ ሰርቄ መሰለሽ?
አረጋሽ እንዲሁ ምንሽ እንደሚገርመኝ ታውቂያለሽ?
ወዬ። ተክለ ሰውነቴ ነዋ።
አቦቦቦቦቦ ይኸው ስምሽና ግብርሽ አልተገናኝቶም ለየቅል
እኔ በሌለሁበት ነው ወላጆቼ ስሜን ያወጡልኝ። ብርቅ ነው እንዴ?
ነው እንዴ? አንቺ ባለሽበት ቢሆንስ ማን ትባይ ነበር?
አረጋሽን ትተው አንጋጋሽ ምናምን ነበራ የሚሏት። አገኘሁሽ አይደል?
ጋይዘሩ አገኙኝ። ከዚህ በኋላ አንጋጋሽ እያሉኝ ጥሩኝ።
ያው ይሄን ይመስላል እንግዲህ ቤቱ ጸዳ ያለ መናፈሻ አለው። ያው ለ parking በይ ጀልባ የሚያሳርፍ ግቢ ነው ያለው። ምንም ሀሳብ አይግባሽ። እንዴት አየሽው?
ቆንጆ ነው፣ ቆንጆ ነው። ለቀረጻ view ደስ ይላል።
እንዴ ቀላል ለትልቅ አርቲስት የሚገባ ውብ ግቢ።
እውነት ነው፣ እውነት ነው።
ስንትና ስንት ቲክቶከሮችን ዩቲዩበሮችን መሰለሽ ታዋቂ ሰዎች እንዳለ ቤት ያከራየው። ያንቺን ግን ለየት የሚያደርገው በህይወቴ ባገኘኋት ብዬ የምመኛትን ድምፃዊ በማከራየቴ ነው።
ሙዚቃዎችን ትወዳቸዋለህ?
በጣም በጣም እንጂ ስርቅርቅ ድምፅሽ ቀልቤን ይሰርቀዋል። እንደውም ያንቺ ሙዚቃ ስሰማ ትላልቅ አርቲስቶች አንጋፋዎቹን ራሱ መጥላት ይጀምራል።
ከጥላቻ እንውጣና ውስጥ ገብተን ቤቱን ታሳየኝ።
አድናቂሽ ነኝ ለማለት ነው። ያው ባለፈው የሰራሽው ነጠላ ዜማ ደግሞ ተይ ሌላ
Green area ው በጣም አሪፍ ነው፣ ጥሩ ነው። ውስጡን እንየው።
ይቻላል ይቻላል። ውስጡን ስታየው ደግሞ በደንብ ትወጂዋለሽ። እመኚኝ ነይ።
ወዴት ነው?
ወደፊት።
ታዲያ ፍራሹን ለምን ነው የተሸከምከው?
እንዲሁ ላግዘው። እስከ ዛሬ እሱ ስለተሸከመኝ በተራው ዛሬ ልዘለው ብዬ።
አይደል? ታዲያ ካዘልኩ አይቀር ለምን ግቢ ውስጥ አታዝናናው?
መዝናናቱን ጨርሶ ውስጥ ላሳርፈው ነው። ምንድን ነው አሳልፊ?
እውነቱን ንገረኝ፣ ለምንድን ነው የምትገባው?
እንግዲህ ማፊ ቤቱን ለቀው የለም በእሱ ሀገር ልታካ ነው።
ይቅርታ ተቀድመሃል።
ማን የቀደመኝ?
የማፊን ክፍል ለአዲሱ ልጃችን ይዘነዋል።
የኔም ቤት ልጅ የሚያድገው በተመጣጠነ ምግብ ነው እንጂ ክፍል ስለበዛለት አይደለም።
እንግዲህ ተናግሬያለሁ፣ ማፊ ክፍል መግባት አትችልም።
እሰይ፣ አንቺን ማን ነው የቤቱ አዛዥ አዛዥ ያደረገሽ?
ይህ በቃል ዘሩ ሞላ ሚስት ስለሆንኩ።
ሁኛ ታዲያ የሆንሽ እንደሆንስ? ኧረ ተረጋጊ፣ ሰከን በይ እናቴ። ጸድቀ ብዬ ባዝላት ተንጠልጥላ ቀረች አሉ።
አንተ ለእኔ ነው ይሄ ተረት?
የለ የለ፣ ለእኔ ነው ለራስሽ ነው እየቆጠብሽ ተጠቀሚው። እንኖር ብለን ነው እንጂ አንገታችንን ያቀረቀር ነው። ለማዘዝ ለማዘዙማ ማንም መጤ አያዘንም ነበር።
እኔ ነው መጤ?
እኔማ አንቺ ስትመጪ እኮ እዚሁ ነበርኩ።
ስለዚህ እዚህ ቤት የማዘዝ ስልጣን የለሽም ነው የምትለኝ ጌታው?
ለማዘዙማ አንቺ እዚህ እኔ እሱ ጋር ሆነን ነበር ማዘዝ የነበረብን።
አቀየኛ ይኸው በልዘዘኝ።
ሆነ እሺ፣ ተው። በጣም ጥሩ። እንግዲህ ወልዳችሁ ከብዳችሁም የለ። በጣም ጥሩ። እችን ያዣት።
ምን ላድርገው?
ጎጆ ውጡበት።
እንግዲህ እንዳየሽው ይሄኛውም መታጠቢያ ጽድት ያለ ነው። ሁሉም ነገር ጽድት ያለ ግቢ ነው። በዛ ላይ ሰፋ ያለ ምንም ነገር የማይቸግርሽ አይነት ግቢ ነው።
መኝታ ቤቱም ደግሞ ፈረስ ያስጋልባል። አይተሽዋል።
ልክ ነህ፣ ልክ ነህ። ቆንጆ ነው።
ያው kitchen ኑም የተሟላ ነው። አንቺ ብቻ የሚጠበቅብሽ ሻንጣሽን ይዘሽ ከተፍ ማለት ብቻ ነው።
ትንሽ እንዴት ነው ለድምጽ መለማመጃ የምትሆን ስቱዲዮ ነገር ቢኖራት አሪፍ ነበር።
ቀልድ ግን እስከ ጥግ ነሽ።
ታዲያ አርቲስትና ቀልድ ያው የአንድ ሳንቲም ግልባጮች አይደለን?
ደረጃሽን የሚመጥን ጽድት ያለ ቤት ነው አይደል?
አይ ጥሩ ነው፣ ጥሩ ነው፣ ወድጄዋለሁ።
ያው እኔ ከኮሚሽን ይልቅ ለደንበኞቼ ምቾት እጨነቃለሁ። ገባሽ?
በጣም ታስታውቃለህ እኮ፣ ለነፍስ አይደል እንደ የምትሰራው።
ይኸውልሽ ሁለቴ እንዳታስቢ። አንድ ለማሰብ እግርሽ ከወጣ በቃ መከራየቱ ነው ማለት ነው።
እኔ እከራያለሁ አልኩህ እኮ፣ እኔ እከራያለሁ።
እኮ ለባለቤቱ የ3 ወር ነገር።
እሺ እከፍላለሁ።
እኮ አካውንቱ ልስጥሻ።
እሺ ውድ ተከታታዮቼ ማፊ ላጤዋ ነኝ፣ ተመልሻለሁ። ጠዋት ላይ እንግዲህ የላጤነት ህይወት ምን እንደሚመስል ወጥቼ አሳያችኋለሁ ባልኩት መሰረት እንቅስቃሴን እርምጃዬን ጀምሬያለሁ ማለት ነው። ለላጤነት ህይወት ዋናው አስፈላጊውና አስቸጋሪ የሆነውን ቤት መከራየትን በድል በግማሽ ቀን ውስጥ አጠናቅቄው ተመልሻለሁ። ከዚህ በኋላ የምንገናኘው አዲሱ ቤቴ ውስጥ ነው የሚሆነው። ማፊ ከአዲሷ ቤቷ ጋር ትቀጥላለች። Bye bye።
እስቲ እንደንዳዩን እያየሽ አቀላቂ አንቺ
አንቺ እየለቀምኩ ነው። ተይ በእናትሽ።
ብቻዬን ብለቅም ልቀቂ ወደዛ። ወይ ፎቶ መነሳ መሰለሽ እንዴ?
ውይ ብላይ ለባልሽ እየለቀምኩ እኮ ነው። ጭቃጭቂ ዝም ብለሽ ልቀቂ።
አቢ።
Okay፣ እንግዲህ ተዘጋጅታችሁ ነው የጠበቃችሁኝ። ከማን ልጀምር?
እኔ ምስክር አልሆንም።
እኔም ባላየሁት ነገር የማይሁኝ አይሉኝም።
ማፊ ተከራይታ መውጣቷን ነው የማታውቁት?
እሱ ነው እንዴ?
እሱንማ አደራ ሻሽዬ አብዬ follow አርጎኝ ብላን እኮ ነው የሄደችው።
Follow ምን ማለት እንደሆነ አውቃችኋል?
አይ ብናውቅም ባናውቅም ማፊዬ ክፉ ነገር አትመክረን።
እርሷ ሀደና እህታችን ሊያቀያይሙን ነው እንዴ የፈለጉት?
Follow ማለት እኮ ተከተሉኝ ማለት ነው።
ወዴት ነው የምንከተላት?
ተከራይታ መውጣቷን እንድታበረታቷት ነዋ።
አሀ አትመለስም እንዴ?
አቤ ተከተሉኝ እያሉ መመለስ አለ እንዴ?
ወይ እንደዛ ነው እንዴ?
እንደዛ እኮ ነው። ለዛ እኮ ነው ፊርማችሁ የሚያስፈልገኝ። ስለዚህ ፊርማችሁን ወዲህ በሉ፣ ወዲህ በሉ።
የኛ ፊርማ?
አዎ የእናንተ ፊርማ ያስፈልገኛል። አዎ በዚህኛው ጻፊ።
በዚህኛው። እኔ የምለው ፊርማችንን አሰባስበው ሊለምኑበት ነው።
ሻሼ በፊርማ ይለመናል እንዴ?
የፎቶ ጊዜ ሲያልፍባችሁ።
ሻሼና አቢ አንድ ያልገባችሁ ነገር አለ። እኔ በፍርዱ አስረዳችኋለሁ። ምን መሰላችሁ? ጋይዘሩ አንዳንድ ጊዜ የቤት ኪራይ ክፈሉ፣ አንዳንድ ጊዜ ደግሞ ራሳችሁን ቻሉ በሚል ተልካሻ ምክንያት ቤተሰቡን እያንገላቱ ስለሆነ ከዚህ ድርጊታቸው እንዲታቀቡ የግድ የእናንተ ፊርማ ያስፈልገኛል።
የግድ የኛ ፊርማ ያስፈልጋል።
በትክክል።
በጣም ጥሩ።
አዎ በዚህኛው። አዎ።
ምንድን ነው እኔ ሻሼ ፊርማ ስለሌለኝ ታሎት ያበድሩ።
ስለ ብዬ ልፈርምልሽ?
ስለም ስለ ስለትም ብለው በስሜ እንዲሽ ብለው እንዳይፈርሙ።
ድምፀ ታቅቦ ትበያለሽ አንቺ። ታያት እሷን አቢ፣ አንቺ ፈርሚ። አንቺ ለአንቺ ነው።
ትቻታለሁ፣ ግን እኔ እዚህ የለሁም፣ እናንተ ማለት የለሁም እኮ።
የለችም።
የላሽም፣ ሁለታችሁም የላችሁም። እንግልቱ ተመችቷችኋል ማለት ነው። ችግር የለውም። በፍርዱ ቆምልን ትላላችሁ። አልቆምም።
መጀመሪያ ለእርሶ ለራሶት በደህና ቁሙ።
ቆሜማ ነው ልቆምላችሁ የመጣሁት።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል መጽሐፉ።
አይ ሻሽዬ ግማሽ እኮ ነሽ አንቺ። ኧረ ኧረ።
የሚገርም እኮ ነው። እኔ የምለው ምን ቢበሉ ነው ግን ጠገቡ ያልሽው?
እብቅ።
እብቅ? አንቺ እብቅ ስድብ አይደል እንዴ?
አንዳንዴ ለስድብ ይጠቀሙበታል እንጂ ነገርየውማ የከብት መኖ እኮ ነው።
ለካ የከብት ምግብ ያጠግባል።
ከበላው ለምን አያጠግብም?
የሚገርም እኮ ነው። አሁን ይሄ እኔ የተሸከምኩት ማለት ነው ማለት ስንት እንጀራ ይወጣዋል?
ያው እንደ ጋጋሪው ይወሰናል። በዚህ አታምነኝም? እኛ ወረዳ ስለ ሴቶች ሙያ ጥናት ተደርጎ ይኸው ከእያንዳንዱ ከዛ ሁሉ ሴት እኔ አንደኛ ወጣሁ።
እሺ። የሚገርም
እና እንደኔ አይነት ባለሙያ ከያዘው 50፣ ያው ዝም ብሎ ሴት ነን እንደሚሉት እንዳቢ እንደነሻሼ ምናምን ከሆነ ደግሞ 100 ይገባል።
አይ በቃ አንቺ ማለት ነው አንቺ ይበልጡሻል እነሱ።
እንዴት ነው የሚበልጡኝ እንዴ? አላየህም እንደ እንጀራቸውን መሳሳቱ ከነጠላ ያስንቃል እኮ።
እሱስ ልክ ነው፣ እውነት ነው። እኔ እኮ እዛ ቤት እኮ አራትም አምስትም እንጀራ በላ ምንም አልጠረቃም።
አንተ ግን የኔን ቀምሰው የለም እንዴ?
አዎ ያንቺማ ወፍራም ነው አነባበሩ በይው እኮ።
እኮ በፍርዱ እሱን እየበላ ነው። እሺ ችሎት የሚረታው ሰው ይጠፋ።
በጣም አሪፍ ነው። እኔ የምልሽ አሁን እኔ የተሸከምኩት ግን ማለት ነው ለእኔ ስንት ነው የሚደርሰኝ እንጀራ?
አንተ በዛብህ፣ በኪሎ ሜትር ልትተሳሰበኝ እንዳይሆን።
በፍጹም እኔ እንደዛ አላልኩም። ከፈለግሽ በኪሎ ግራም አድርጊው። ለእኔ የሚሰጠኝ እንጀራ የሚደርሰኝ ስንት ነው ነው ያልኩት።
እንግዲህ ያው አስተያየት አድርጌ ሩብ እንጀራና ግማሽ ጭልፋ ወጥ።
በቃ አስተያየት የለውም። በቃ።
ወይ አንተ ደግሞ እንግዲህ ይሄን ደግነቴን ተማምነህማ አትጨቅጭቀኝ። በቃ እሺ አንድ ብርጭቆ ይጨመርልሃል።
አይደለ? መጨረሻው ነው። ራስሽ
እንዴ በዜ በዛብህ። እሺ በቃ አንድ እንጀራ አድርጌልሃለሁ። እንዴ ወጥም እጨምርልሃለሁ ና።
ሌላው ለኔ ተዋ፣ እዚህ ጋር ና ና ና የኔ ጌታ ና ና ና ና ና ፈርም እዚህ ጋር ና ና ና ና ና ና ፈርም።
መቼም በህልሞ ሳቸንፍ አይተውኝ መሆን አለበት።
አንተ አትሌት ሆነ ከምታሸንፍ ለፕሬዝዳንትነት ብትወዳደር ትረታለህ።
እቺ የፕሬዝዳንቷ ቦታ እሷማ የማዕድን እንደው የቁፋሮዋ ቦታ በላት። ማን ያስጠግቶንኛል? እውቀት ያለው ችሎት ያለው መች ደርሶባት።
ይኸውላችሁ የድጋፍ ፊርማ እያሰባሰብኩ ነው።
እ? ማን ሊወድቅ ነው የሚደገፈው?
አንድ የሆነ የምንጥለው የምንገነድሰው አካል አለ በፊርማችን።
እ? እኛ ሀገር እንደው በፊርማ በእስክሪብቶ የሚወድቅ ኖሮ።
እኔ የምልህ ታዲያ መገንደሱ አበል ካለው ለምን አብሬህ ዞር ዞር እያልኩ አልሰበስብም?
እንዴ ፊርማ ዋጋ ካለው ማን የመቸበቸበው?
ይሄ በበጎ ፈቃደኝነት የምሰራው ስራ ነው።
ጠቤክስ ማለቴ ጠበቃ። እሺ አንድ ፊርማ በስንት ትገዛለህ?
እናንተ አልሰማችሁም እንዴ? እኔ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ አቶ በፍርዱ ፍታወቅ ለቤተሰቡ ስል እኮ በፍላጎት እየሰራው ነው።
ቤተሰቡ ምን ሆኗል?
ይህንንም አልሰማችሁም እንዴ? ማፊ እኮ ቤቱን ለቃ ወጥታለች።
እንዴ ታዲያ ምን ይገርማል? እኔስ ከቤት ተባረሬ አይደል እንዴ እዚህ ያለሁት?
በፈቃዱ ጥሎ ለወጣው ተውና ተገፍቶ ለመጣው ጥብቅና ቆም።
ፊርማ ይሙላልኝ እንጂ ከላይ ያለችዋን ረቂቅ ቀይረን ለሁለታችሁም ሌላ ክስ መሰረትላችኋለሁ።
እንዴ ይሄ እኮ ታዲያ ምርጥዬ ነው ጋሽ ጠበቃ፣ በደንብ ፈርማለሁ እንጂ።
ጎበዝ ባና ጎበዝ፣ የምቆምልህ ብዙ ጉዳይ ይኖረኛል፣ በጣም ብዙ ጉዳይ።
እንዴ ይኸው
አንተስ ይኸው።
እኔ እንግዲህ ብዕር ታሸነፈማ አስቀምጠው።
በጣም ጥሩ ጎበዞች፣ በርቱ።
ኧረ አንቺ ልጅ እባክሽ ቶሎ በይ ነይ። ማነሽ? ማንን ፈልገሽ ነው?
ሚኪ?
እመጣለሁ ብሎሻል?
አዎ ብሎኛል።
ነይ ግቢ፣ ነይ ግቢ፣ የእኔ ልጅ ነይ፣ እዚህ ነይ። አረፍ በይ። እጮኛው ነሽ ልጄ?
ምን የማማን?
እንግዳ ይመጣል ብሎ ሳይነግረን ሳንዘጋጅበት። ምን ሆንሽ ደግሞ?
ቆይ ምንድን ነው የሚሻለኝ?
ኧረ ምን አባቴ ይሻለኛል እኔ አሁን ደግሞ ምን ሆንሽ?
ቆይ እኔ ብሬን የት ላስቀምጥ?
እንዴ? እስከ ዛሬ የት ነበር የምታስቀምጪው?
እሱ ኪስ ውስጥ ነው።
ለምን?
ስለሌለው የራሱን ኪስ አይፈትሽም ብዬ ነዋ።
ኧረ እንግዳ አለ ልጄ እባክሽ። ምን ነው?
ይቅርታ የኔ እህት፣ ሰው ኪስ ውስጥ ገንዘብ አስቀምጠሽ የሰው ስም ማጥፋት ትንሽ አይከብድም?
ኧረ እንደው ምን ይሻለኛል እኔ አሁንስ ይሄ ልጅ ምን ይሻለኛል እንደው።
ቆይ አንቺ ለምን አታሳስሪው? ምን የቀረው ዕቃ አለ ቤት ውስጥ? የአንቺን ሀብል ወሰደ፣ የኔን ሞባይል ወሰደ፣ በቀደም ደግሞ የአንቺን 10,000 ብር ወሰደ። ቆይ ምን እናድርገው?
አትፍረጅበት እባክሽ ልጄ። ወዶ አይደለም እኮ አጉል ጓደኞች ገጥመውት እኮ ነው።
እና ላያችን ላይ ቤቱን እስኪሸጠው ነው የምንጠብቀው?
እንደው ልጄ ይቅርብሽ፣ ይሄ ልጅ ምንም አይሆንሽም፣ ይቅርብሽ።
ምንድን ነው የሚሉኝ? ማን ነው እርሶ? እና ማናችሁ እናንተ? የተከራዩት ቤት ውስጥ ምንድን ነው የምታደርጉት?
ቆይ አንቺ ራስሽ ማንሽ? ማንንስ ፈልገሽ ነው የመጣሽው?
ይሄንን ቤት ያከራየኝን ሚኪን አልኳችሁ እኮ።
እንግዲያውስ ስናወራ የነበረው ስለ ወንድሜ ሚኪ ነው።
ማነሽ አንቺ ግን?
ማንም።
ኧረ ጠብቂው ይመጣል።